እርድን በጥንቃቄ በማከናወን ከቆዳና ሌጦ ሊገኝ የሚችለውን ገቢ ማሳደግ እንደሚገባ የአምራች ኢንዱስትሪ ልማት ኢንስቲትዩት አሳሰበ። ለኤክስፖርት የተሰጡ ማበረታቻዎች የቆዳ ኢንዱስትሪ ዘርፉን በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ምቹ ሁኔታ የሚፈጥር መሆኑ ተነስቷል። ኢንስቲትዩቱ በበዓላት ወቅት ሊወሰዱ ስለሚገቡ ጥንቃቄዎች ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የተከታተለው ሰለሞን በየነ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። እንደምን አለ?
እንደምን አለ ላይኩን።
በዓል ነው ነገ፣ ቆዳና ሌጦ ዛሬ እንግዲህ የሚጠበቅ ነውና ጥንቃቄም ይጠበቃል። በኢንስቲትዩቱ የተሰጠው መግለጫ ይዘት ምንድን ነው?
እሺ፣ አመሰግናለሁ። በአጠቃላይ ስንመለከት እንግዲህ በቅድሚያ ኢትዮጵያ ያሏት የቀንድ ከብቶች ብዛት በሀብት በጣም ብዙ ነው። ከ70 ሚሊዮን በላይ ነው። ደግሞ በአፍሪካ አህጉር ደረጃ ተወዳዳሪ እንድትሆን ያስቻላት ነው። ነገር ግን በዚህ መካከል በርካታ ክፍተቶች እንዳሉ ይነሳሉ። ከማምረት አንጻር ከእርድ ጋር ተያይዞ የሚነሱ ችግሮች አሉና አሁን ደግሞ በዓል ነው። በነገ ዕለት የገና በዓል የሚከበርበት ነው። ለዚህም ደግሞ በርካታ እርዶች እንደሚከናወኑ ይታወቃልና ይህን የእርድ ስነ ስርዓት ለማከናወን ደግሞ ከዚህ ቀደም በተቋማት በተናጥል ደረጃ የሚሰራውን ስራ በአሁን ሰዓት የአምራች ኢንዱስትሪ ልማት ኢንስቲትዩት በአንድ ማዕቀፍ ስር በማድረግ ከዚህ ቀደም በ2014 በሚኒስትሮች ምክር ቤት ደንብ ተቋቁሞ በአሁኑ ሰዓት በስራ ላይ ይገኛል ማለት ነው። ይህ ደግሞ የኢትዮጵያ ያላትን የእንስሳት ሀብትን በአግባቡ መጠቀም እንድትችል አቅም የሚፈጥርላት እንደሆነ ነው የሚነሳው። ይህንን በሚመለከት ደግሞ የጽህፈት ቤቱ ኃላፊ የሆኑት አቶ ታጠቅ ተገኝ ሀሳባቸውን አጋርተዋል። ይህ በዋናነት ኢትዮጵያ ያላትን ሀብት መጠቀም እንድትችልና በተሻለ መልኩ ገቢ እንዲያገኝ ለማስቻል ተቋሙ በስራ ላይ እንደሚገኝ በሰጡት ማብራሪያ ተናግረዋል ማለት ነው። የእሳቸውን ሀሳብ ቀደም አድርገን እንሰማና ከዛ ወደ ቀጣዮቹ የምንሄድ ይሆናል።
በቆዳው ዘርፍ አገሪቱ የምትታወቅባቸውን የአምራች ኢንዱስትሪ ዘርፎች አንዱ የሆነውን የቆዳን ዘርፍ በተሻለ ለመስራት ከፍተኛ ቁጥር ያላቸውን ተመራማሪዎች በማሰማራት ወደ ስራ የገባ ነው። በጥቅሉ ወደ 500 ተመራማሪዎችን ይዞ የተቋቋመ ትልቅ ኢንስቲትዩት ነው ማለት ነው። ስለዚህ ይህ ኢንስቲትዩት በአፍሪካ ቀዳሚ የምርምር የልቀት ማዕከል በመሆን በ2022 በዓለም አቀፍ ደረጃ ተወዳዳሪ የሆነ የአምራች ኢንዱስትሪ ተፈጥሮ ማየት ራዕዩን አድርጎ እየተንቀሳቀሰ የሚገኝ ተቋም ነው ማለት ነው።
እሺ።
እንግዲህ በቀጣይነት በዚህ በበዓል ወቅት ሊከናወኑ የሚገቡ ጥንቃቄዎች አሉ። ከነዚህ መካከል ደግሞ የአሰባሰብ ሂደቱ ነው። በአሰባሰብ ሂደት ውስጥ ደግሞ እርድ የሚያከናውኑ ግለሰቦችም ሆኑ ሕጋዊ ፈቃድ አግኝተው በዚህ በእርድ ስነስርዓት የሚሳተፉ ፋብሪካዎችም የሚታረዱ እርዶችን ቆዳዎቻቸውን በመሰብሰብና በማሰራጨት ረገድ ውስጥ ከፍተኛ ሚና እንዳላቸው ተነስቷል። ይህ ብቻ ሳይሆን የሚሰራጩትን ደግሞ ኢንዱስትሪዎች በመቀበል አግባቡ የቆዳና ሌጦ መገኘት የሚገባውን የውጭ ምንዛሬ ለማግኘት መሰብሰብ እንዳለባቸው ነው ማሳሰብ የተሰጠው። በዚህ ረገድ ኢትዮጵያ በዓመት እስከ 42 ሚሊዮን የሚደርሱ እርዶች እንደምታከናውን ይታሰባል። ከዚህ ውስጥ ደግሞ ወደ 22 ሚሊዮኑ ወደ ኢንዱስትሪ ይገባል ተብሎ ነው የሚታሰበው። አሁን ላይ ያለውን አቅም ደግሞ ስንመለከት 30% ነው የእርድ መጠንን መቀበል የሚችሉት ኢንዱስትሪዎች። ስለዚህ ይህንን ለማድረግና ይህንን በተሻለ መልኩ በማከናወን ገቢን ለመፍጠር እንዲቻል ተቋማት ሊሰሩ እንደሚገባ ደግሞ ያሳሰቡት ሚሻሞ ዋካሶ የቆዳ ቴክኖሎጂ ዘርፍ ስራ አስፈጻሚ የሆኑት ናቸውና ከንግግራቸው ሀሳባቸውን አድምጠን እንመለስና እንጨርሳለን።
ይህ ጥሬ ቆዳና ሌጦ የሚመረተው በዋናነት በበዓል ጊዜ ነው። በበዓል ጊዜ ነው። ከፍተኛ እርድ የሚከናወን በመሆኑ ሁሉም የህብረተሰብ ክፍል ከስጋው በተጨማሪ ለቆዳው፣ ይህን የአገር ሀብት ለሆነው ለቆዳ ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅበታል ማለት ነው በእርድ ወቅት። ስለዚህ በሚታረድበት ጊዜ በዋናነት ያሉ defect ኦች አሉ። ጥራቱ በመቀነሱ ምክንያት ማግኘት ያለብንን የውጭ ምንዛሪ እያገኘን አይደለም። ስለዚህ ጥራቱ በሚቀንስበት ጊዜ በዓለም ገበያ ተፈላጊነቱ እየቀነሰ ነው የሚመጣው። ያ አንዱ ትልቅ ችግር ነው።
በአጠቃላይ የእርድ ስነ ስርዓቶቻችንን በማሻሻል የቆዳ አሰባሰብ ስርዓቱንም በማዘመን ኢንዱስትሪ አቅሞቻችንን በማጎልበት ጭምር የውጭ ኤክስፖርት አቅማችንን ማሳደግ እንደሚገባ የተነሳበት መግለጫ ነው ማለት እንችላለን። ለይኩም ለሰዓቱ ያሉ መረጃዎች እኚህ ብቻ ናቸው።
እሺ ሰለሞን፣ ላደረስከን መረጃ አመሰግናለሁ።
እኔም አመሰግናለሁ።